ሰላም ተመልካቾቼ፣ እንዴት ናችሁ? ዊንታና ነኝ ከአዲስ ኢንሳይት። ዛሬ ያዘጋጀሁላችሁ ፕሮግራም አምስቱን የባልና የሚስት የወሲብ ቅሬታዎችን ነው። ይህንንም ያዘጋጀሁበት ምክንያት comment የላኩልኝ ባለትዳሮች አሉና ለምንድን ነው ትዳር ላይ የወሲብ ፍላጎትና በፊት እንደነበረው አይነት ደስ የሚለው የወሲብ ፍላጎት የሚቀንሰው? የተወሰነ ጊዜ አብረን ከኖርን በኋላ ወይ ልጆች ከወለድን በኋላ እንደ በፊቱ አንሆንም። መጀመሪያ ጊዜ ስንጋባ ወይም ደግሞ ከተጋባን በፊት የነበረው ፍቅራችን፣ የነበረው በቃ መፈላለግ፣ መነፋፈቁ፣ ተገናኝቶ ደስ የሚል ወሲብ አብረን የምናደርግበት ጊዜ በቃ እየረሳ ነው እና እባክሽ ስለዚህ የምትይን ነገር ካለ ብለው ነበርና በዚህ አጋጣሚም ሌሎች ባለትዳሮችን ማናገር ችያለሁ። ከ10 በላይ የሆኑ ባለትዳሮችን በዚህ ጉዳይ ላይ አናግሬያቸዋለሁ እና እነዚህ ባለትዳሮች common የሚባል ወይም የጋራ የሆነ ችግሮቻቸውን ሰብስቤ አምስት ቅሬታዎችን ዛሬ እናወራለን። መፍትሄዎቻቸውንም በዛው እንነጋገራለን። ባለትዳሮች አብራችሁ እንድትቆዩ ጋብዛለሁ። አንደኛው የባለትዳሮች የወሲብ ቅሬታ በምናደርገው ወሲብ ደስተኛ አይደለንም፣ ስለዚህ አናደርገውም ወይም ደግሞ እንተወዋለን፣ ችላ እንለዋለን። ምክንያቱም ደስተኛ አይደለንም። ደስተኛ የሚያደርገን ወሲብ በፊት ቀረ፣ አሁን ተነሳሽነትም የለንም። በስራ፣ በልጆች፣ በተለያየ ነገር ኃላፊነት ስለሚበዛብን ይደክመናል የሚሉ አሉ። እንደገና ደግሞ ንጽህና ላይ ብዙ የተነሳ ነገር አለ። አሁን ሰዎች እርስ በርስ ለመነጋገር የሚፈሩት ወይም እጎዳው ይሆን እጎዳት ይሆን ብለው የማይናገሩት ትልቁ ነገር የንጽህና ጉዳይ ነው። ድካም፣ ስራ ሊበዛ ይችላል፣ ምንም አይደለም። ስራም ቢበዛ የሆነች ጊዜ መቼም ማመቻቸት አያቅተንም ብዬ አስባለሁ። ቀንና ማታ የምንሰራ፣ በተለይ አምሽተን የምንሰራ ሰዎች የተወሰነች ሰዓት ምሳ የምንበላበት፣ ቡና የምንጠጣበት ሰዓት እኮ ሚስቴ ናፈቅሽኝ፣ ባሌ ናፈቅከኝ ተባብለን ብንገናኝ ትዳራችንን ወይም ያለንን የወሲብ ህይወት ማደስና ማስተካከል እንችላለን። ቤት ውስጥም ነቃ ማለት ይኖርብናል። ማለት ትዳርን አንዳንድ ጊዜ ልጅ ለመውለድ የተከፈተ ድርጅት አድርገው የሚያስቡ ብዙ ሰዎች አሉ። Okay፣ ልጆች ይወለዳሉ፣ ግን የባልና የሚስት ፍቅር ደግሞ ተጠናክሮ መቀጠል አለበት። አለበለዚያ ለልጆቹም ደስተኛ ቤተሰብ አታሳዩቸውም። ባልና ሚስት ተዋዶ ሲሳሳም ሲተቃቀፍ ካላዩ ልጆች እንዴት ነው ወደፊት የምወደው ባል ወይም ሚስት ይኖረኛል ብለው የሚያስቡት? እንደውም ብዙ የተራራቁ ቤተሰቦች ወይም ባልና ሚስት ሆነው አባትና እናታቸው ብዙ ማይፋቀሩ፣ ፍቅር የማያዩባቸው ልጆች ወጥተውም ፍቅር አለ ብለው አያምኑም። እንዴ እኔ ሰው እንኳን እንዲህ ተሳስሞ ሲባባል እንኳን ሲያዩ ነውር ነው ወይም በጣም ባለጌዎች ናቸው ብለው ያስባሉ። ግን ይሄ አይደለም። ፍቅር የሚማሩት ከአባትና ከእናት ነው። እናትና አባት ደግሞ የሚራራቁ ከሆነ ምግብ ሲቀርብና ማታ ቴሌቪዥን ሊያዩ ብቻ ስለሆነ የሚሰበሰቡት ሌላ የፍቅር መግለጫ ያለ አይመስላቸውም ልጆች። ስለዚህ እናንተም ደስታችሁ እንደቀጠለ ልጆቻችሁም ደስታችሁና ፍቅራችሁን ማየት የሚችሉት ሁልጊዜም እናንተ በፍቅር የተነቃቃችሁ ስትሆኑ ነው። ትልቅ ኃላፊነት አድርጋችሁ አታስቡት። ፍቅር በጣም ቀላል እና ደስታ የሚሰጥ ነገር ስለሆነ በቀላሉ ማድረግ ይኖርብናል። ዋናው ደግሞ ስለ ንጽህና ጉዳይ ያነሳሁት እንግዲህ ብዙ ቀን ሙሉ ብዙ የምንሰራው ስራ ይኖራል። ባል ቢሮ ሊውል ይችላል። ቢሮ ብቻ ላይሆን ይችላል የሚውለው። የተለያየ ጉልበት የሚያስወጣ ስራ የሚሰሩ ሰዎች አሉ። ለምሳሌ ጋራዥ የሚሰራ ባል ሊሆን ይችላል። መንገድ ላይ ብዙ የሚቆይ ወይም ፀሐይ ላይ ብዙ የሚያስቆይ ስራ ሊሆን ይችላል የሚሰራው እና በተፈጥሮ ደግሞ ሰውነታችን ላብ አለው፣ ጠረን ይኖረዋል። ይህንን ልንክደው አንችልም አይደል? ሲደክመን ከፀሐይ ስንገባ እንኳን ሌላ ሰው ልናቀፍ ቀርቶ ለራሳችንም ቀዝቀዝ ማለት እንፈልጋለን አይደል? ያ ጠረናችን ወይም ከፀሐይ የመጣ ነው፣ ከስራ የመጣ ነው። ያ ሁላ ሽታ ሲጨማመር አይደለም ወሲብ ምግብ የመብላት ፍላጎታችን እንኳን ያጠፋዋል። እንዴት ነው በጣም ዝንብ የበዛበት ቦታ ወይም ሽታ የበዛበት ቦታ የፈለገ ቢርባችሁ ምግብ ቢሰጧችሁ አትበሉም አይደል? ምክንያቱም ጠረኑ ያስጠላችኋል። የአካባቢው ንጽህና፣ ይሄ ደስ የማይል ቦታ ከሆነ የመብላት ፍላጎታችሁ ይጠፋል። ልክ እንደሱ አስቡት። ወሲብም ደስ የሚል environment ይፈልጋል። ቆንጆ ጠረን፣ ደስ የሚል አሁን የሚያነቃቃ ነገር ሽቶ ራሱ ደስ የሚል ነገር ነው። ስለዚህ ስሜትን ያነቃቃል። ሴቶችም ወንዶችም ባልና ሚስት ባትነጋገሩም እንኳን ዛሬ እኔ መፍትሄ ልሆናችሁ ብዬ ነው። መነጋገር ሊከብድ ይችላል፣ ጎዳታለሁ፣ ጎዳዋለሁ ብላችሁ ስለምታስቡ፣ ግን ንጽህና ወሳኝ ነው። ለእናንተ ሳይሆን አብሯችሁ ላለው ሰው፣ ለፍቅር አጋራችሁ ወይም ለትዳር አጋራችሁ ንጹህ ሆናችሁ መገኘት አለባችሁ። አለዛ appetite ኣቸው ነው የሚቆለፈው። ከእናንተ ጋር መተኛት ላይፈልጉ ይችላሉ። በሆነ ሰበብ አይ ስራ በዝቶብኛል፣ እዚህ ቦታ ላይ ነው ምናምን ብለው ሹልክ ነው የሚሉት። ምክንያቱም ደስ የማይል ስሜት ስለሚሰጣቸው። ባለትዳሮችም ብዙ ችግር ብላችሁ ያነሳችሁት ዋናው ይሄ ስለሆነ ሁለታችሁም ብታስቡበት ጥሩ ነው። ሁለተኛው የባለትዳሮች የወሲብ complain ወይም ቅሬታ ደግሞ በተለያየ ምክንያት፣ ቅድምም ባልኳችሁ አንዱ ምክንያት ነው። በተለያየ ምክንያት ወሲብ ስለማናደርግ ወይም እሷ ነቃ ያለች ስላልሆነች ወይም እሱ ስለማይነቃቃና ስለማያነሳሳኝ ሌላ ሰው ለማየት እገደዳለሁ ነው። ይሄ በጣም ነው የሚያሳዝነው። ምክንያቱም roommate ኦች አይደለንም፣ ክፍል ተጋርተን ወይም ቤት ተጋርተን የምንኖር ሰዎች አይደለንም። ትዳር ውስጥ ነን ያለነው። የእኔ ደስታ ባሌ ይመለከተዋል፣ የባሌ ደስታ እኔን ይመለከተኛል። ዞር ብለን ማየት መተያየት ያስፈልገናል። ምክንያቱም ፍቅር ቀንሼባታለሁ ወይስ ቀንሼበታለሁ? የሆነ ነገር ሲፈጠር ወይም ባልሽ ከማገጠ በኋላ ወይም አንቺ ከማገጥሽ በኋላ አይደለም መንቃት ያለባችሁ። እንዴት እንዲያደርገኛል አይደለም መባል ያለበት፣ ለምን እንደዚህ ያደረገ? የሚያደርግበት ምክንያት ቤት ውስጥ ደስታ አጥቷል ማለት ነው፣ እርካታ አጥቷል ማለት ነው። መጀመሪያ ስትጋቡ የነበረውን ሙቀት፣ የነበረውን መነፋፈቅ፣ ስትነካኩ የሚሰማችሁን ስሜት አስቡት። እናንተ ናችሁ ልታደበዝዙት የምትችሉትም እንዳለ ደግሞ እንዳማረ እንዲቀጥል የምታደርጉት። ስለዚህ ከማገጠ በኋላ ወይም ከማገጠች በኋላ ከመደንገጥ ይልቅ ይሄ ሊፈጠር ይችላል፣ ሰዎች ነን። ቤታችን ደስታ ካጣን ሌላ ቦታ የሚያስደስተን ነገር ካለ ስሜታችንን ራሱ ሊነዳን ይችላል። ስለዚህ ቤታችን ውስጥ ያለውን ደስታና ፍቅር ሳይቀዘቅዝ ማኖር አለብን። ምክንያቱም በሌላ ሰው ስለተፈጠረ ሌሎች ሰዎች ማገጡ ብለን አውርተን እኛ ጋር እንደማይመጣ እርግጠኛ መሆን የለብንም። የእኛስ ቤት እንዴት ነው? የእኛስ ትዳር እንዴት ነው? ተነቃቅቷል ወይ? እንደ ድሮ እራት መብላት፣ ወጥቶ መግባት ምናምን እኮ መለመድ አለበት። እዛ ቤት ውስጥ ታጉረን አንድ አይነት ህይወት ስንኖር ራሱ ይሰለቻል እና አዲስ ነገር ማድረግ፣ ማነቃቃት፣ እርስ በርስ መተያየት ያስፈልጋል። ሶስተኛው የባለትዳሮች የወሲብ ቅሬታ፣ ይሄኛው ሴቶች ላይ ነው በብዛት የሰማሁት። ለብቻውም ላነሳው የፈለግኩት ለዛ ነው። ባሌ ወይም ባለቤቴ ወሲብ ላይ ቀድሞ ይጨርሳል እኔ ሳልደሰት፣ ስለዚህ ለወሲብ ጭራሽ ሞራልም የለኝም የሚሉ ብዙ ሚስቶች ናቸው። ባሎች አስቡበት። ምክንያቱም የእናንተ ኃላፊነት ነው። ሚስቶቻችሁ ወደ ሌላ ማየት የለባቸውም፣ ወይም ደግሞ ከአንተ ጋር ያላትን ወሲብ enjoy ማድረግ አለባት። ሚስት ነች፣ ያንተ ግዴታ ነው። ምክንያቱም ሌላ ወዴትም አትሄድም። አንተ ለእሷ፣ እሷ ለአንተ ናችሁ ያላችሁት እና of course መደሰት መልካም ነው፣ ግን ቢሆንም ሚስቴ እንዴት ነው፣ ቆይታ ነው ወይም ትደሰተው፣ ቶሎ ነው ወይም ትደሰተው፣ ይሄንን በደንብ ከእሷ ጋር communicate ማድረግ ያስፈልጋል። እሷ በአንተ ሙሉ ደስተኛ መሆን አለባት። በዚህ መንገድ ቅሬታ ልታቀርብብህ አይገባም። ምክንያቱም ይሄ ለሰው የምትነግሩት ጉዳይ አይደለማ። እኔም ሙያዬ ስለሆነ እና ለእናንተ መልሼ መፍትሄውን መስጠት ስለምፈልግ ነው ጎትጉቼ ያናገርኳቸው እንጂ አስታራቂም ቢሆን፣ ተጣልተውም ቢሆን፣ therapist ም ቢሆን ለማንም ይሄን ነገር ለመንገር አይደፍሩም ሚስቶች። ስለዚህ ባካችሁ ባሎች አስቡበት፣ የሚስቶቻችሁን ደስታ አስቀድሙ። አራተኛው የባለትዳሮች የወሲብ ቅሬታ ወሲብ የምናደርግበት መንገድ አሰልቺ ሆኖብናል ነው ያሉኝ። ይህም ራሱ በጣም ትኩረት የሚያስፈልገው ነገር ነው አይደል? አሰልቺ ሲሆንባችሁ እኮ ምንም ደስ የሚል ነገር ቢሆን ሞራላችሁ አይነሳም። በቃ አንድ አይነት ነው ሁልጊዜ ብላችሁ ነው የምታዩት። ለምሳሌ ሁልጊዜ ጧት ጧት ቁርስ እንበላለን አይደል? አስበው እስኪ ባል ለምሳሌ ሚስት ከሆነች ቁርስ የምታቀርበው በአንድ አይነት ሰሃን አንድ አይነት ምግብ ለወር ብላ ብትባል እንዴት ነው የሚያስጠላ? ሚስትም ልክ እንደዛው ሳህኑም ያስጠላሻል፣ ምግቡም ያስጠላሻል። ምክንያቱም ይሰለቻል። የሰው ተፈጥሮ በራሱ አዲስ ነገር ማየት ይወዳል። እስኪ ተፈጥሮን ራሱ እዩት። ማለት አፈጣጠራችንም አንድ አይነት አይደለም። ቀኑን ስታዩ፣ ተፈጥሮን ስታዩ ብዙ ውብ ነገር አለው እኮ አይደል? ፈጣሪ ራሱ እኛ ደስ እንዲለን አድርጎ የሰራው ባህርን ብታዩ፣ ዛፎችን ብታዩ፣ አበቦችን፣ ሰማይን ጠዋትና ማታ ራሱ ሰማይ ከለሩ ራሱ አንድ አይደለም እኮ አይደል? ስለዚህ አንድ አይነት ነገር ለአይናችንም ለውስጣችንም ይሰለቻል እንኳን ወሲብ ቀርቶ። ስለዚህ አንድ አይነት አታድርጉት። ይሄ እንትን ይሆናል። እንዴት ነው ዩኒፎርም ለብሰን ድሮ ትምህርት ቤት ስንሄድ በቃ ዩኒፎርሙ አንዳንዴ እኮ ይደብረናል። አርብ ደርሶ እስክናወልቀው ድረስ እንቸኩላለን። ምክንያቱም ስልችት ይለናል አንድ አይነት ስለሚሆን። ስንቀይረው አሁን አንዳንድ ትምህርት ቤቶች ሮብ ሮብ ሌላ ያለብሷቸዋል። ለምን? የልጆቹ አእምሮ ነቃ እንዲል፣ እንዳይሰላችሁና እንዳያስጠላቸው። የሰው ልጅ አእምሮ በራሱ አሪፍ ነገር፣ ደስ የሚል ነገር፣ ልውጥ ያለ ነገር ማየት ይፈልጋል።
ይሄ ደግሞ ወሲብ ላይ ትልቅ ትኩረት ይገባዋል። ሁልጊዜ መኝታ ቤት ውስጥ አንድ አይነት አልጋ ላይ አንድ አይነት ወሬ፣ አንድ አይነት ሂደት ከሆነ በጣም አሰልቺ ነው የሚሆነው። እና ሌላም ቦታ አስቡ። Just ባለትዳር ስለሆናችሁ እኮ መኝታ ቤት ውስጥ ብቻ መኖር አለባችሁ የሚል ሕግ የለም። በፊት የምትሄዱበት ቦታዎች፣ የሚናፍቋችሁ ትዝታ ያላችሁ ቦታዎች፣ መናፈሻ ሊሆን ይችላል፣ ሆቴል ሊሆን ይችላል። ብቻ ፍቅራችሁንና በፊት የነበረውን ነገር የሚያድስ ደስ የሚል ለወጥ ያለ ነገር ማድረግ መልመድ አለባችሁ። አለበለዛ ግን ሁለታችሁም እየተሰላቻችሁ መሀል ላይ ያለውን gap በጣም ታሰፉትና ጭራሽ ወሲብ እስከ መተው ትደርሳላችሁ። ስለዚህ ትኩረት ያስፈልገዋል። አምስተኛው የባለትዳሮች የወሲብ ቅሬታ ለወሲብ የሚሆን ጊዜ የት አለና ያሉኝ አሉ። ጊዜ የለም እኮ፣ ጠዋት ስራ እንወጣለን ተጣድፈን፣ ልጆች ካሉ ልጆች ትምህርት ቤት እናደርሳለን። ከዛ ወደ የስራችን እንሄዳለን። ማታ ስንገናኝ ደግሞ አንዳችን ልጆች እናመጣለን ወይ ደግሞ ስራ ያስመሸናል። ቤት ተገናኝተን እራት እንኳን ለመብላት አንድ ላይ ማንቀመጥበት ጊዜ አለ። አንደኛው አምሽቶ ይመጣል ወይ አንደኛዋ ታመሻለች። ስራ ላይ ብዙ ትኩረታቸውም አእምሯቸውም ጉልበታቸውም ሁሉም የሚባከነው ስራ ላይ ነው። ከዛ በኋላ በቃ አልጋው የሚናፍቀኝ ለእንቅልፍ ነው ብለውኛል። እና መተኛት ነው የምፈልገው እንጂ በዛ ሰዓት ወሲብ እኔ እንጃ ስሜቱ ራሱ አይመጣልኝም፣ ምክንያቱም ጊዜም የለም energy ም የለም ያሉኝ ብዙዎች ናቸው። እና ይሄ ሊታሰብበት ይገባል። ምክንያቱም ስራ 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 ስንል ደስታችንን ከጎን ትተነው ብዙ ሰዎች ለፍቺ የሚዳረጉበት ትልቁ ምክንያት ይሄ ነው። እኔ ለልጆቼ ስለፋ ስወጣ ስወርድ እሷ እንደዚህ ሆና፣ እኔ ደግሞ ልጆቼን ሳሳድግ ትላለች እሷም፣ እሱ ደግሞ ወጥቶ ሌላ ነገር አማረው ምናምን የሚሉ ሰዎች አሉ። አንድ ላይ የምትኖሩበትን ዓላማ ሁሌም አትርሱት። ባልና ሚስት አብሮ የሆነው ስሜትም እርስ በርስ ረክተው ተደስተው ለመኖር ነው እንጂ ልጆች የማፍሪያ ብቻ ቤት አታድርጉት። ወይም ደግሞ ስራ ቢበዛባችሁም of course ለኑሯችሁ መስራት አለባችሁ፣ ግዴታ ነው። ቢሆንም ግን ትንሽ ጊዜ ትንሽ ቦታ ብታመቻቹና ፍቅራችሁን ብታድሱ፣ ልክ 50 ዓመት 25 ዓመት ሰዎች ሲያከብሩ በጣም ይደሰታሉ። አብሯቸው ያላችሁም ሰዎች ልጆቻቸውን በቃ አባትና እናታችን ይህን ያህል አብረው ቆዩ። እነሱን ግን ብትጠይቋቸው 25 ዓመት እንዴት እንዳለፈ ራሱ አላውቀውም፣ በቃ እኔ ትዝ አይለኝም፣ እኔ ስባክን ነው ህይወቴ ሁሉ ያለፈው ይሏቸዋል። ይሄ ትክክል አይደለም። ባልና ሚስት ባላቸው ጊዜ ሁሉ ደስተኛ ሆነው መኖር አለባቸው። እና ለምን አንድ ሰዓት ወይም 30 ደቂቃ አትሆንም በቀን ባል ወይም ሚስት ያላችሁን ትዳር ያላችሁን ደስታ ቤተሰብ ላለማጣት ትልቁ መሰራት ያለበት ነገር ደስታን enjoy ማድረግ ነው፣ ጊዜ ማመቻቸት ነው። እና እባካችሁ አስቡበት። ምክንያቱም ተፋታን የሚባል ተለያየን የሚባል ነገር የእውነት ልብ የሚሰብር ነገር ነው። እና ባልና ሚስት ስለ ስራና ስለ ኃላፊነቶቻችሁ ብቻ አይደለም ማሰብ ያለባችሁ፣ ስለ ደስታችሁና ስለ ትዳራችሁ value በጣም ልታስቡበት ይገባል። ለሁላችሁም ደስታ የሞላበት ትዳር እመኝላችኋለሁ። አብራችሁን ስለቆያችሁ በጣም ደስ ብሎኛል። Subscribe፣ comment ማድረግ እንዳትረሱ። የዛሬን ጨረስኩ። ቻው።